Vacation ላይ ነን። I'm sorry በሉልን። ጊዜ የለንም። ከእናንተ ጋር የምንመላለስበት time ላይ አይደለንም። Vacation ላይ ነን በሉልን። እና ኬኳ ቱርክ እንዴት እንደሚሞቅ በስማም guys፣ እናንተም ጋር ሙቀት ነው እንዴ? እዩት እዩት guys፣ ባርቺ እዩት guys ሙቀቱን። ወይኔ እንዴት ነው የሚሞቀው guys? እናንተም ጋር ሙቀት ነው እንዴ ቤተሰብ? ዝናብ ነው ኢትዮጵያ ነው ዝናብ። አረ እዚህ በጣም ነው የሚሞቀው guys፣ እንዴት እንዳላበኙ። ሜርሲ ሙቀት ነው እናንተም ጋር? ዝናብ የት ነው? ይኸውላችሁ የቱርክ ቤቶች በብዛት ይኸውላችሁ ልንገራችሁ የድሮ ቤቶች ስለሆኑ AC አሁን የተሰሩት አፓርትመንቶች ላይ ነው እንጂ ያለው ወይ ሆቴሎች ላይ ነው እንጂ AC ያለው። በብዛት የቱርክ ቤቶች old ቤቶች ናቸው፣ የድሮ ቤቶች ናቸው። AC የላቸው፣ ማሞቂያ ብቻ ነው ያላቸው። AC እንደዚህ የሚሽከረከረው ነው AC በብዛት የሚጠቀሙት። ገብቷቸዋል። ይሄ ሆቴል ወይ አዲስ የተሰሩ አፓርትመንቶች ምናምን ከሆኑ ብቻ ነው AC ያላቸው እንጂ ማሞቂያ ነው ያላቸው። Fan እሱን እኮ fan ኡን ብቻ ነው እሱም አለ። ረሃማ ይሄ ትልቁ ጥቁሩ ፋኑስ ይሄ ማቀዝቀዣው፣ እሺ እሱም አለኝ። በጣም ነው የሚሞቀው guys። Summer ነው እናንተም ጋር okay። ስማ ኢትዮጵያ እኮ በጣም ነው የሚበርደው guys፣ በጣም ነው ዝናብ የሚዘንበው። አንቺ ሙቀቱ ምንድን ነው? በኢየሱስ ሶኬቱ የለም። የሆነ ሶኬት ጥቁር ሶኬት ነበረኝ እኮ ረጅም guys። በጣም ነው የሚሞቀው guys፣ በጣም ነው የሚሞቀው። እንዴት እንደሚሞቅ። አዎ ጀርመን ይሞቃል። በኢየሱስ ስም ኢትዮጵያ ብቻ ነው የሚበርደው ማለት ነው። USA ሙቀት ሌላ አንድ ነበር ተቃጠለ። የዛኔ የመጣው ጊዜ እሱ ጋር ነው የሚሰካው። ኬኳ አልናፈቀች ማሬ video call አሁን እያወራት ነበረ እናቴ። በጣም ነው የሚሞቀው guys። ስሙማ የዲያስፖራ ጓደኞቼ በእናታችን እስኪ አብረን አሁን vacation እንውጣ፣ አንታሊያ ምናምን እንሂድ። ማርያምን ለምን ልጅሽን አላመጣሽም? የኔ ፍቅር ልጄ 2 አመት ሆኖታል። ችግር የለውም። አሁን ከሰው ጋር መቀመጥ ትችላለች። አዎ እግዚአብሔር ይስጥሽ። አንቺ አላበኝ ፊቴን። ለነገሩ የቱርክ አየር እኮ የቱርክ አየር ለኔ ይመቸኛል።
አዎ ግን አሁን አየሩ ራሱ ቀዝቅዟል
አይደል?
ግን አሁን አዲስ ስለሆንሽበት ነው።
ሱቅ ስንት ሰዓት ነው የሚዘጋው? ሱቅ 7 ሰዓት ይዘጋል። ሀንቾ ሱቅ ስንት ሰዓት ነው የሚዘጋው? ቱርክ እስኪ የቱርክ ልጆች አላችሁ፣ ሱቆች ስንት ሰዓት ነው የሚዘጋው? የወርሰስ ላይ እገዳ ወጥቷል አይደል? ቱርክ ያላችሁ ልጆች አላችሁ? 3 ሰዓት ሌሊት። በፊት 6 ሰዓት ስንት ሰዓት ነበር? እስከ 7 ሰዓት ይሰሩ ነበረ። አይ በባለፈው 1 ሰዓት ላይ ወጥቼ ዘግቷል አይቻለሁ። አዎ guys ያማቸዋል እንዴ? ስለዚህም እኛ ልንዝናና ነው የመጣ ነው። አሁን ስራችንን ልንሰራ በዛውም ልንዝናና ነው የመጣ ነው። ተውን።
نعم madam ምንድን guys፣ አሁን የሁሉ ብልግና ስድብ ለኔ ነው። መሸረማሞጡ ምን አመጣው? No፣ ቱርከኛ አልችልም ማሬ። ኦ ሳምሪዬ welcome፣ እንኳን ደህና መጣሽ እያለች ነው guys። አይ ቱርክ የመጣሁት ይሄን አፍንጫዬ ልሰራው ነው። ይሄን እንደዚህ ላረገው ነው guys። ደስ የሚላችሁ እኮ እኔ ራሴ እኮ ነው ሀሳብ ሰጣችሁና ስለ እኔ የምታወሩት። ጌታ ማዚ እኔ ራሴ እኮ ነኝ ሀሳብ የምሰጣችሁ። ያው ይሄን አፍንጫዬ እንደዚህ ላረገው ነው። ተጣመመብኝና ፊትሽ ተጣመመ አላለችኝም። ላሰራው ነው የመጣው። ፈጣሪ በልምሽ ነው በለኝ። ገብርኤልን እንደዛ ነው የሚሉት። ይኸው እኛ አላልንም ብለናል ምናምን ይላሉ። ፀጉርሽ ከምኔው ተፈታ የኔ ፍቅር? ልጥፍ እኮ አይደለም የኔ ማር እንዴ እኔ synthetic human hair ምናምን ማድረግ መስልሽ እንዴ? አታውቂም እንዴ? እኛ እኮ ኢትዮጵያ ያለነው እኮ human hair ኣችን እኮ ከ100,000 ብር እኮ ነው የሚጀምረው። ታውቂያለሽ? ገብርኤልና ከ90,000፣ 80,000፣ 100,000 ማሬ። አዎ ሜርሲ የኔ ፍቅር፣ synthetic እኮ አይደለም የምናደርገው እኮ፣ ይሄ ላስቲኩን ምናምን ዝም ብሎ ይሄ ምናምን ላይ የሚሸጠው ምናምን አይደለም። እና እኛ በጣም too expensive እና expensive ነገር ደግሞ አይቆይም፣ ቶሎ ቶሎ ነው የሚነሳው እንዳይበላሽ። አሃ نعم ማዳሞች መጣችሁ። نعم مدام، نعم مدام، يلا يلا روحي يلا يلا يا بنات يا شغاليت يا وينش አሁን ደግሞ ስሙ ልንገራችሁማ ማዚ ልንገራችሁማ፣ አሁን ደግሞ ማለት ነው በጣም እየተናደዱ ነው ብታዩ። አሁን በፊት በፊት በጎች ምናምን ነበር ስንላቸው የሚናደዱት guys። አሁን የሸቃሊት የሸቃሊት ኦ ሜሮንዬ ስሙ የሸቃሊት يلا يلا روحي يلا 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 مطبخ شو تسوي مني ምናምን ስንላቸው guys አሁን አሁን ማለት ነው እየተናደዱ ነው። እኔ የምለው እኛ ስናውቀው ጉርሻዬ እንዴት ነህ ዴቭ አይደለህማ ስሙ እንደዚህ ስትሏቸው አሁን ቆይ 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 ጥያቄ ግን ጠይቃችሁ ግን ለምንድን ነው የምትናደዱት? አይደላችሁም እንዴ ሸቃላ guys? እኛ ታዲያ ለምንድን ነው ሸቃላ ስንባል ድሮ ምንም የማይመስለን? እናንተ ለምንድን ነው ሸቃላ ስትባሉ የምትናደዱት? ናችሁ እኮ ስራ ነው እኮ የኔ ፍቅር። ግን ሸቃላነትሽን አምነሽ ካልተቀበልሽ ነው የምትናደጁ። የምሬ ነው። አሁን ችግር የፈጠረብን እኮ ሸቃላነታችሁን አምናችሁ ስላልተቀበላችሁ እኮ ነው የምትሰድቡን። ከዛም በኋላ نعم madam so ማዳምሽ ስትጠራሽ نعم አትያትም እንዴ? እኔ نعم madam ስላልኩሽ ነው የምትናደጁ? ቆይ ማዳምሽ نعم madam ወይኔ شغالتي ስትልሽ نعم madam ብለሽ አይደል የምትሄጂው? ወይ ደግሞ በስምሽ አሁን ለምሳሌ ሰሚራ ከሆነ ስምሽ ወይኔ ሰሚራ ስትልሽ نعم madam ብለሽ አይደል ወደ مطبخ የምትሮጪው? ቆይ ለምንድን ነው እኔ ስላችሁ የምትናደዱት? አያችሁ፣ እኔ የማዳም ቤት ሰራተኛ ስለነበርኩኝ የሚያናድዳችሁ ነው አውቀዋለሁ። አያችሁ guys፣ አሁን አንዳንድ ዲያስፖራዎቹ ማለት ነው እነዚህ የኢንተርኔት ጋለሞቶቹ ምናምን ሲያወሯችሁ ምንድን ነው የሚሏችሁ guys? ቆይ ማሮቼ፣ ፍቅሮቼ፣ ውዶቼ አላችሁ አልላችሁ፣ ማሮቼ፣ ፍቅሮቼ አልላችሁ። ሰው ስራውን ማወቅ አለበት። አሀ እንድትወዱኝ ማሮቼ ፍቅሮቼ ልበላችሁ አልላችሁ። شغالتي ወይንሽ guys ግን የምሬን እኮ ነው። አረ አይባልም። አያችኋ ሲናደዱ አያችኋ። እኔ ግን በፊት ሸቃላ እያለሁ ሸቃሌ ሸቃሌ ገረዴ ብትለኝ ምንም አይመስለኝም። ማርያምን እንደውም ስትለኝ ነው ራሴን የማስታውሰው ገራድ መሆኔን እንጂ ሶፋ ላይ ስቀመጥ የኔ ቤት ነበር የሚመስለኝ፣ የማዳም ቤት። ሁለት አይነት ሶፋ ነበራት፣ መጅልስና ሶፋ። መጅልሱ ላይ ስቀመጥ የወደፊት ቤት የልን ነበረ እምፈርሽበትን ነበረ። ሶፋ ላይ ስቀመጥ ደግሞ በቃ የቤተሰቦቼ ቤት ይመስለኝ ነበረ።
ከዛ ወይንሽ ያ ከተጣላን ነው ደግሞ ወይንሽ شغالتي ትለኛለች። እና شغالة መሆኔን ታስታውሲና ምንም አትናደዱ ልላችሁ ፈልጌ ነው። እናት ቆይ guys፣ እናንተ እኮ በጉም ስላችሁ ተናዳችሁ፣ شغالة ም ስላችሁ ተናዳችሁ፣ መቼ ነው ታዲያ የምትደሰቱት? ማሮቼ ፍቅሮቼ፣ ማሮቼ እንደዚህ ነዋ፣ ፍቅሮቼ እንደዚህ ነው። ኧረ እባክሽ፣ ኧረ የሚናደድ የለም ሂውዬ። እኔ በነገራችን ላይ የምትወዱኝን የምታከብሩኝን ልክ የኔ አይነት ጀግና የማዳም ቤት ቅመምን አይደለም ያልኩት። እሺ፣ شغالتي ስትሏቸው መጥቶ የሚሰድቧቸው እነሱን ነው የምላቸው። ስማቸውን ስንጠራ ይሳደባሉ። ይሄ guys ወንድ ኮሽ game ግጠሚያት የኔ ፍቅር። እኔ እኮ አልቸገረኝም፣ ብዙ የመጣብኝ bill የለም ወይ ደግሞ እምሞላው የምሸፍነው ምናምን የለም፣ ይበቃኛል። ያ bill የለብኝ ምን የለብኝ የኔ ማር ይሄንን ይባርክልኝ እግዚአብሔር ይሰጠኝ። ስለዚህም የምን game ምናምን እኔ international ቀፋይ አይደለሁም። Game ግጠሚያት guys ያያቸው እንዲህ በጣም እኮ ነው የሚያስቁኝ። Game ግጠሚያት ልብ ካለሽ እኔ ስታስቡኝ እንደዚህ ያለ የተቸገርኩ ነው ይመስላችሁ? ደፋር። ያት ቆይ እቺ ደግሞ ምናለች guys? ቆይ እንዴ ያ መስመር አትለፊ፣ የተጣላልሽ ሌላ ሰው ነው ቅድስትዬ የምትባዩ የኔ ፍቅር፣ እኔ የኔ ማር፣ እኔ መስመር አልጣልኩም፣ የተጣላሁትን አላልኩም። ሲጀመር ስለመጣላትም አታውሪ፣ ስለመኮራረፍም አታውሪ። እኔ መጥተው የሚዘልፉኝን ነው እና አማዳም ብዬ የምጠራቸው። እሺ የኔ ፍቅር፣ አንዳንዶቻችሁ በምን ነገር ሊያንናገራት ወይ ደግሞ በምን ሊያ ላይ አድማ እናስነሳ ብላችሁ የምትመጡበትን ርቀት ስለማውቀው I don't care። እሺ የኔ ፍቅር፣ ግን እዚህ ጋር መተሽ ሙልጭ አድርገሽ ስትሰድቢኝ نعم مدام ስላቸው አንቺን ይወክለኛል ካልሽ نعم ማለት ነው፣ አለቀ። ካልወከለሽ ደግሞ ፈነርገሽ ማለት ነው። እዚህ ጋር የሚጽፉት እነማን እንደሆነ እያየሽ ነው። ስለዚህም ስድብ አይደለም ካፌ نعم مدام ማለት ስድብ ነው። እሺ አሁን ሰሊና نعم مدام ማለት ስድብ ነው? ስድብ ነው ብለሽ ነው የምታምኚው? ስድብ ነው ብለሽ የምታምኚ ደግሞ እንድትከተይኝ አልፈልግም። አልፈልግም። ሳምሪ ደግሞ እንደው እኔ ሳምሪ ግን ክርስቶስን ሳምሪ ግን አሁን እንደውልሻለሁ። እሺ ሳምሪ አንዴ አሁን ልውጣና አንዴ ሽንት ቤት ገብቼ ተመልሼ ከወጣሁ በኋላ ስልክ ደውልሻለሁ። ስልኩን አንሺ። እሺ ሳምሪ ፈልግሻለሁ። I love you guys ሁላችሁ።